መጀመሪያ ላይ የምናገኘው የቦናኖ ማፊያ ቡድን አለቃ የሆነውን ማይክል ማንኩሶን ነው። ማይክል ማንኩሶ የቦናኖ ቡድን አለቃ ከሆነ በርካታ ዓመታትን ያስቆጠረ ሲሆን በተደጋጋሚ የሚከፈቱበትን የክስ ፋይሎች ስልጣን ላይ ተደላድሎ እንዳይቀመጥ እንቅፋት ሆነውበታል። እሱ ምንም እንኳን ክሶች ቢደራረቡበትም በርካታ ጊዜ እስር ቤት እየታሰረ እየተፈታ ወህኒ ቤትን ሁለተኛ ቤቱ ከማድረጉ አንጻር የትኛውም አይነት ክስ ቢከፈትበት ኮሽ ብሎበት አያውቅም። የቦናኖ ማፊያን ከመቀላቀሉ በፊት East Harlem Purple Gang የተባለ የማፊያ ቡድንም አባል ነበር። በ1994 ባለቤቱን በጥይት መትቶ በመግደሉም 10 ዓመት ተፈርዶበት ታስሮ የነበረ ሲሆን ይህ ከሆነ ከ10 ዓመት በኋላ ማለትም በ2024 የቦናኖ ማፊያ ስውር አለቃ ሆኖ ተሹሟል። በወቅቱ የቡድኑ ዋና አለቃ የነበሩት ቪንሰንት ባሺያኖ ሲሆኑ እሳቸውም ዘብጥያ ለመውረድ ተገደው ነበር። ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።